እግዚአብሔርን አመሰግናለሁ። ዛሬ እግዚአብሔርን ቃል አብረን እናያለን። እስቲ ከዛ በፊት ግን ለአጭር ጊዜ እንጸልያለን። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናከብርሃለን። እግዚአብሔር ተባረክ፣ ተመስገን። አንተ እውነት ነህ ጌታ ሆይ፣ ትልቅ ነህ። የኔ አይምሮ ሊሸከመው ከሚችለው በላይ ትልቅ ነህ። የኔ አይምሮ ሊሸከመው ከሚችለው በላይ ትልቅ ነህ። የኔ አይምሮ ሊሸከመው ከሚችለው በላይ ትልቅ ነህ። የኔ አይምሮ ሊሸከመው ከሚችለው በላይ። ሃሌሉያ። ትልቅ ነህ አንተ፣ ትልቅ ነህ አንተ፣ ትልቅ ነህ አንተ፣ ትልቅ ነህ፣ ትልቅ ነህ አምላኬ፣ ትልቅ ነህ እግዚአብሔር፣ ትልቅ ነህ አምላኬ፣ ትልቅ ነህ። አይቻለሁ ትልቅነትን ከሁኔታዎች አንተ መብለጥክን። እኔ ትልቅ ነህ እግዚአብሔር፣ እጅግ ትልቅ ነህ አምላኬ፣ እጅግ ትልቅ ነህ ኢየሱስ፣ እጅግ ትልቅ ነህ። ሃሌሉያ። ትልቅ ነው ወገኖቼ፣ እኛ ከምናስበው በላይ ትልቅ ነው እግዚአብሔር። ዛሬ ከፊታችን ካለው በላይ እግዚአብሔር ትልቅ ነው። እግዚአብሔር በነገራችን ላይ ዛሬ ከቆመ፣ ፊት ለፊታችን ከቆመ በላይ ትልቅ ነው። እግዚአብሔር ትልቅ ነው ወገኖቼ፣ ልንገምተው ከምንችለው በላይ ትልቅ ነው። ከምናስበው በላይ ትልቅ ነው። ከኛ አስተሳሰብ በላይ ትልቅ ነው። እግዚአብሔር ከከበበን በላይ ትልቅ ነው። ዛሬ አምላካችን ትልቅ ነው ወገኖቼ። ሃሌሉያ፣ እናመሰግንሃለን። ትልቅ አምላክ ነው ያለን ዛሬ። ሃሌሉያ። ጌታ ሆይ እናከብርሃለን። አንተ ትልቅ ነህ፣ ትልቅ ነህ እግዚአብሔር ሆይ፣ ትልቅ ከመሰለን በላይ ትልቅ ነህ ጌታ ሆይ። አንተ በሁኔታዎች ሁሉ ትልቅ ነህ ጌታ ሆይ። እናመሰግንሃለን የእግዚአብሔር መንፈስ። ሃሌሉያ፣ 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 ሃሌሉያ። ወገኖቼ ከጠላታችን በላይ እግዚአብሔር ትልቅ ነው። አዎ፣ ጠላታችን ከእግራችን በታች ነው። ስፍራው እዛ ነው ያለው። የተቀጠቀጠ ነው። ዛሬም የተቀጠቀጠ ነው። እግዚአብሔር ግን ትልቅ ነው። እግዚአብሔር ከምናስበው በላይ ትልቅ ነው። እግዚአብሔር ትልቅ ነው። ሃሌሉያ፣ ሃሌሉያ። እናመሰግንሃለን ጌታ ሆይ፣ አንተ ትልቅ ነህ። ዛሬ ጌታ ሆይ ትልቅነትህን አምላኬ መንፈስ ቅዱስ ዛሬ presence ጌታ ሆይ በመካከላችን ይለፍ። የኔ ጌታ መንፈስ ቅዱስ ዛሬ እንንካህ የኔ ጌታ፣ ሳትነካን ከዚህ ስፍራ እንዳንሄድ የኔ ጌታ። ጌታ ሆይ በቃልህ እንደገና ወደ እኛ ና የኔ ጌታ፣ እናመሰግንሃለን። የቃልህን ጌታ ሆይ በጥበብና መገለጥን ስጠን መንፈስ ቅዱስ ሆይ። መንፈስ ቅዱስ ሆይ እኔ ያንተ ነኝ። ጌታ ሆይ እኔ ያንተ ነኝ። ጌታ ሆይ በእኔ በዚህ በሸክላ ዕቃ ውስጥ አልፈህ ጌታ ሆይ ተናገር። ሁለንተናዬ ያንተ ነው መንፈስ ቅዱስ። ካላንተ ምንም ልናረግ አንችልም። ጌታ ሆይ ዛሬ ምን እንጠይቅሃለን? በመካከላችን ገብተህ ተገኝተህ ጌታ ሆይ እለፍ። ዛሬ በከበደን ላይ ወገኖቼ በከበዳቸው ነገር ላይ ጌታ ሆይ ዛሬ እንዴት ነው የምገፋው ባሉት ነገር ላይ በኢየሱስ ስም ዛሬ ተገኝ ጌታ ሆይ፣ ተገለጥ የኔ ጌታ፣ ዛሬ ተገለጥ ጌታ ሆይ። ሃሌሉያ። ራፓ ኤደነ ማስኬሌሌቤያ ሮማድሼ ብራማዳላስ ክሬዶሞሪያሙ ራማዲያስ ክሬሌቦ ራማዶስ ሰለቢ አዱናንቶ ሪማነሲ ሌላቦ ክሬዴሌቦ ሮማሲየራ ለቦ ከረለቦሪያ ማሴሌሌቦ ራማካባባዳላ ማሲያ ኤራማዶና ማሴ ከረለሞራ ማሻ ፕራማዲያ ሮማ ዳስኬሬ ለሞራ ማዶሳ ለሞሪያ። ሃሌሉያ። የእግዚአብሔር መንፈስ ሆይ ተባረክ፣ ተባረክ። የኔ ጌታ የምትናገር አምላክ ነህ። እለፍ መንፈስ ቅዱስ። ሃሌሉያ። ኦራ ሸብራማዲያ ቦራ ላማስያ ሬ ኤደነሞስ ኮሮሎቦሪያ ሞራዲና ሴሬሌቤ አቦ ከባባዳ ለማስያ ሪማዱና ማስኪ ቦባዳላዲያ ሶራ ላባኪያ ቦባዳ ለማስያ ሪናዳዳሞስ ሶሬ ሜደደሞ ከደቦረ ለማስያ። ኦ ሃሌሉያ። ረባ ኦሼ ፕረሜዲያ። ሃሌሉያ። ዛሬ የታወከ ልብ ካለ ጌታ ሆይ በመንፈስ ዳስ የኔ ጌታ። ና የሰላም ንጉሥ ኢየሱስ፣ ኢየሱስ ለልብን የምታናገር መንፈስ ቅዱስ ሆይ ሚኒስተር አድርግ ዛሬ በዚህ ሰዓት። የኔ ጌታ መንፈስ ቅዱስ የሕዝብህን ልብ የምታውቅ አንተ ነህ። የሕዝብህን ልብ የምታውቅ አንተ ነህ መንፈስ ቅዱስ። መንፈስ ቅዱስ ሆይ እለፍ የኔ ጌታ። አመሰግንሃለሁ መንፈስ ቅዱስ ተባረክ። ጊዜውን ሰዓቱን ሁሉ እኛነታችን ለአንተ አደራ አሳልፈን እንሰጣለን። በጌታ በኢየሱስ ክርስቶስ ስም አሜን። ወንድማችን ዘኬ ጌታ ኢየሱስ ይባርክ። በእውነት የሚያሳስብ ነው። እንደገና ደግሞ መልሰን እንድናስበው ነው የሚያደርገን እና እግዚአብሔር እናመሰግናለን። ሰሞኑን የሎጥንና የኖህን ዘመን እያሰብኩ ነበር። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ላይ ሲናገር ምን አለ? የሎጥና የኖህ ዘመን እንደ ሎጥ ዘመን እና እኔ እንኳን በዚህ በኩል ስታዩት ጎርፍ ነው። ወደ ኖርዝ ካሮላይና ወደ ሳውዙ ስታየው ጎርፉ ነው። በዛ በኩል ደግሞ ወደ ካሊፎርኒያ ደግሞ ስታየው እሳቱ ነው። እና ጌታ ሆይ በቃ ይሄኛው ጎርፉ የኖህን ዘመን ነው የሚያሳስበን፣ እሳቱ ደግሞ የሎጥን ዘመን ነው። እነዚህ ነገር በልቤ እያሰብኩ ነበር እና አሁን ወንድሜ ሲናገር በእውነት ከምን ጊዜም በላይ የምንዘጋጅበት ጊዜ ነው። ከምን ጊዜም በላይ፣ በቃ ከምን ጊዜም በላይ ዓለም እየጨለመ ነው የሚሄደው። ኢሳይያስ 60 ምንድን ነው? ተነሺ አብሪ፣ ጨለማ ድቅድቅ ጨለማ አሕዛብን፣ በአንቺ ላይ ግን ክብሬ ይመጣል ይላል። የእግዚአብሔር ክብር በቤተ ክርስቲያኑ ወይም ቤተ ክርስቲያን ማለት እኛ ነን፣ በእኛ ላይ የሚገለጥበት ጊዜ ነው። ብርሃን፣ ትንሿ ብርሃን የምትበራበት ዘመን ነው ወገኖቼ። ትንሽ እንኳን ጭልጭል ያለች ብርሃን በጨለማ ውስጥ ነው በጣም የምትበራው። ስለዚህ ነው ጠላት ደግሞ ያለ የሌለ ኃይሉን እየያዘ በቅዱሳን ላይ ጥቃት የሚያደርገው ይሄ ነው። እግዚአብሔር ግን ይባረክ። በጣም ብዙ ቅዱሳን ናቸው ሲነግሩኝ እንትን ውስጥ የነበሩ። አንድ ጓደኛ ያለች እና ሚኒሶታ ስነግራት እንዴ cousin ኤ በጣም በቃ ጌታ አወጣት በጣም ከባድ accident አለችኝ። እንደገና ሌላ ደግሞ ክርስቲያን ሴት ደግሞ አብረን የምንሰራ እሷም እንዲህ ኃይለኛ accident ውስጥ ገብታ በዚህ 2 ሳምንት ውስጥ፣ እንደገና choir ብቻ ሶስት ልጅ ሰዎች ናቸው accident የደረሰባቸው በዛ within 2 weeks። እና እግዚአብሔር ግን ጠባቂያችን ነው። አሜን። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እሱ ሮጦ ምን ይላል? ከፍ ይላል። አሜን። አምላካችን መጠጊያችን ነው። ስሙ መጠጊያችን ነው። አሜን። እግዚአብሔር ይባረክ። ሃሌሉያ። ዛሬ አብረን የምናየው የእግዚአብሔርን ቃል ከዮሐንስ ወንጌል ነው። አልፌ አልፌ ያነባለሁኝ። የትምህርቴ ርዕስ በፍቅሬ ኑሩ ነው የሚለው። በፍቅሬ ኑሩ። የዮሐንስ ወንጌል ምዕራፍ 15፣ መጽሐፍ ቅዱስ የያዛችሁ የዮሐንስ ወንጌል ምዕራፍ 15። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለ ነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዝሙሬ ብትሆኑ አባቴ በዚህ ይከብራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁ እንዲፈጸም ይህን ነግሬያችኋለሁ።
ቁጥር 14፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ይላል። ዮሐንስ ወንጌልን ከምዕራፍ 13 ጀምራችሁ፣ ምዕራፍ 13 ጌታ ኢየሱስ ክርስቶስ ወደዚህ ዓለም መሄዱን አውቆ ይላል፣ የወደዳቸውን እንደገና እስከ መጨረሻ ወደዳቸው ይላል። እንደገና እዛው ላይ ምን ይላል? ምዕራፍ 15ን 16ን ስታዩ ትዋደዱ ዘንድ፣ እርስ በርሳችሁ ትዋደዱ ዘንድ ይህ ትእዛዝ ሰጥቻችኋለሁ ይላል። "This is my commandment, that you love one another" ነው የሚለው እንግሊዘኛው። Commandment ነው የሰጠኋችሁ፣ አዲስ ትእዛዝ ብሎ ጌታ ኢየሱስ ክርስቶስ ትእዛዝ ሲሰጥ እናያለን። የምን ትእዛዝ ነው የሚሰጠው? የፍቅር ትእዛዝ። ትዋደዱ ዘንድ ይሄ ነው፣ ይሄ commandment ሰጥቻችኋለሁ ይላል። ዮሐንስን ወንጌል እንደምታውቁት የዮሐንስን ወንጌል የጻፈው ዮሐንስ ወንጌላዊው ዮሐንስ ነው። እንደገና ዮሐንስ መልእክትንም ጽፏል። ዮሐንስ ራእይንም የጻፈው እሱ ነው። እና ስናየው እንደውም በመጽሐፍ ቅዱስ የሚባለው የፍቅር ወንጌላዊ ነው የሚባለው። ዮሐንስ የፍቅር ወንጌላዊ በመባል የሚታወቅ ነው። በጌታ በኢየሱስ ክርስቶስ ደረት ላይ ተጠግቶ ማን ነው አሳልፎ የሚሰጠኝ፣ አንዱ ይሰጠኛል ሲል ማን ነው ጌታ ሆይ ነው ያለው። ሌሎቹ እኔ እሆን ነው ያሉት፣ እሱ ግን ማን ነው ንገረኝ ነው ያለው። እና ራሱን ዮሐንስ ደግሞ ብዙ ዮሐንስ ራሱን የጠቀሰው ጌታ ኢየሱስ ክርስቶስ ይወደው የነበረው ደቀ መዝሙር እያለ ነው። ዮሐንስን ስታዩት በጠቅላላ ጌታ ኢየሱስ ክርስቶስ ይወደው የነበረው ደቀ መዝሙር ነው። ስለዚህ እዚህ ላይ የዮሐንስ ወንጌል ደግሞ የወንጌል ማዕከል ነው የሚባለው፣ the center of gospel የሚባለው ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና፣ John 3:16 እየተባለ በሚታወቀው ጥቅስ የጻፈው ዮሐንስ ነው። ዮሐንስ በጠቅላላ የፍቅር፣ እግዚአብሔር ለዓለም ያለውን ፍቅር፣ ክርስቶስ ኢየሱስ ለእኛ ለአማኞች ያለውን ፍቅርና እርስ በርሳችን ደግሞ እንድንዋደድ ስለ ፍቅር ነው የጻፈው። በጠቅላላ ዮሐንስ መልእክትን ብታዩ ፍቅር ነው፣ ስለ ፍቅር ነው ዮሐንስ። እግዚአብሔር ፍቅር ነው የሚለው ጥቅስ የት ነው ያለው? የዮሐንስ መልእክት ውስጥ ነው ያለው። እግዚአብሔር አፍቃሪ አይደለም፣ ምንድነው? ፍቅር ነው። ጌታ እግዚአብሔር ፍቅር ነው ብሏል። ፍቅር የማያውቅ እግዚአብሔርን አያውቅም ብሎ እንዴት ፍቅርንና እግዚአብሔርን አንድ ላይ እንዳያያዘ እናያለን። ይሄንን ምንድን ነው የምላችሁ? ስለ ፍቅር ብዙ ነገር የጻፈው ነው ዮሐንስ። ጌታ ኢየሱስ ክርስቶስ እዚህ ላይ ግን አዲስ ትእዛዝ ሰጣችኋለሁ ነው ያለው። ስለዚህ ፍቅር emotion አይደለም፣ ፍቅር ትእዛዝ ነው። ቅድም ወንድማችን ሲናገር ነበር። የኖህን መልእክት ያልሰሙ ሰዎች ወደ ዘፍጥረት 5 ላይ ብንመለስ የጥፋት ውሃን እናያለን። የጥፋት ውሃ የመጣው ምንድን ነው? እነዛ ሰዎች እግዚአብሔርን አልታዘዙትም። ትእዛዝ ነው። ለምን ኖህ ለ120 ዓመት ከጥፋት እንዲድኑ ተመለሱ፣ ወደ እግዚአብሔር ተመለሱ እያለ ሲናገር ለ120 ማንም ከቤተሰቡ የእግዚአብሔር ቃል የሚለው ስምንት ነፍስ ብቻ ወደ መርከብ ውስጥ እንደገባ እናያለን። ምንድነው? ትእዛዝ ስላልታዘዙ ነው። ጌታ ኢየሱስ ክርስቶስ ደግሞ እዚህ ላይ የሚሰጠን the Ten Commandment የምንላቸው ነገሮች አሉ። The Ten Commandment፣ እንደውም አንድ ጊዜ አንዱ ቀርቦ ከሕግ የትኛዋ ነች ዋናው አለት። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ ውደድ፣ ሕግም ነቢያትም በዚህ ተጠቃለዋል ይለዋል ጌታ ኢየሱስ ክርስቶስ። ስለዚህ this is the golden rule እየተባለ በሚታወቅ ጌታ ኢየሱስ ክርስቶስ የተሰጠን ትእዛዝ ምንድን ነው? በመጨረሻ ሲሄድ this is ትእዛዝ መሆኑን አስረግጦ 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 ተናግሯል። ትእዛዝ ነው። ፍቅር ምርጫ አይደለም። የምርጫ ጉዳይ አይደለም። ፍቅር ጌታ ኢየሱስ ክርስቶስን እንወዳለን፣ እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ምንድን ነው ነው የሚለው የእግዚአብሔር ቃል? ሐሰተኛ ነው። እግዚአብሔር በውስጡ የለም ነው የሚለው። ፍቅር የሌለው እግዚአብሔር የለውም። ስለዚህ እግዚአብሔርንና ፍቅርን ለይተን አናቅም። ግን ሁልጊዜ ፍቅር ፍቅር ይባላል። ለምን እንዲህ ምንድን ነው ፍቅር? ብዙ ጊዜ በቃ እግዚአብሔር ፍቅር እንዲሰጠን ፍቅር ፍቅር እና እንላለን። ብዙ ጊዜ የትኛውን ፍቅር ነው የምናወራው? ፍቅር ብዙ አይነት ፍቅር አለ። በመጽሐፍ ቅዱስ አራት አይነት ፍቅር አለ። በግሪክ እኛ በአገራችን ለሁሉም ፍቅር ነው የምንለው። በቤተሰብ በባልና በሚስት በኩል ያለውን ፍቅር ነው የምንለው። እናትና ልጅ ፍቅር ነው የምንለው። እግዚአብሔርን ፍቅር ነው የምንለው። ግን የተለያዩ ፍቅሮች አሉ።
የመጀመሪያው ፍቅር አጋፔ የሚባለው፣ agape love፣ በግሪክ አጋፔ የሚለው is a selfless, sacrificial, unconditional love ነው። The highest of the four types of love. መጽሐፍ ቅዱስ የሚናገረው አራት አይነት ፍቅር አለ። የአራቱ የመጨረሻውና the highest selfless የሆነው ፍቅር አጋፔ የሚለው ፍቅር ነው። Agape is the term that defines God's immeasurable, incomparable love for humankind. It's the ongoing, outgoing, self-sacrificing concern for lost and fallen people. ይሄ ምንድን ነው የሚያሳየው? የእግዚአብሔር የማይለካውን ፍቅር፣ አጋፔ selfless የሆነውን የእግዚአብሔርን ፍቅር ያንን ነው የሚያየው። ለሰው ልጆች፣ ለ humankind፣ ለሰው ልጆች ያለው የመጨረሻው the highest love አጋፔ ነው የሚለው። ሁለተኛው ኤሮስ ነው የሚለው። ኤሮስ የሚለው this is physical and sensual intimacy between husband and wife. ኤሮስ የሚለው love በወንድና በሴት መካከል ያለው ፍቅር፣ intimacy ያለው በባልና በሚስት ያለው ፍቅር ኤሮስ ነው የሚለው። ሶስተኛው ፊሊያ ነው። ፊሊያ ደግሞ close friendship ነው or brotherly love። ይሄ ደግሞ በወንድማማቾች በኩል ያለ ፍቅር ነው። ማለት በጓደኛሞች መካከል ያለ ፍቅር brotherly love ነው። ሌላው የመጨረሻው storge ነው። Storge is family love, the bond among mother, father, sons, daughters, sisters and brothers. ይሄ የመጨረሻው storge ነው። እነዚህ አራት አይነት ፍቅሮች አሉ። ብዙ ጊዜ በቤተ ክርስቲያን ፍቅር ሲባል በተለይ የኛ የአማርኛው ትርጉሙ የተወሰነ ስለሆነ እኔ በዚህ በተሰጠኝ በኢሮስ ወይም በፊሊያ ሄጄ ያንን ወንድም ለመውደድ ነው የምፈልገው። ብዙ ጊዜ ያንን ፍቅር ስንል የተሰጠን የእኛን ፍቅር ይዘን ያንን ሰው መውደድ እንፈልጋለን። ግን we can't። ትንሽ ከሄድን በኋላ ያልቃል ያ ፍቅር። እነዚህ ሶስቱ ፍቅሮች ያልቃሉ። ባልና ሚስትን መጀመሪያ ያገናኛቸው ፍቅር፣ ይዋደዱ የነበሩ ባልና ሚስት ከዛ በኋላ እንትን ማለት ይጀምራል፣ መሻከር ይጀምራል። በተለይም በትዳር ውስጥ መግለናችሁ የውሳኔ ጉዳይ ነው ያልኳችሁ ለዚህ ነው። ያኛው ፍቅር በራሳችን ፍቅር፣ በሰው ልጆች ፍቅር ሄደን ሰውን መውደድ አንችልም። ምክንያቱም ያኛው emotional ነው። Emotion ኔ ከተነካ መውደድ አልችልም። በ emotional ነው የምሄደው። ዛሬ ከደስ ካለኝ ወዳለሁኝ፣ ነገ ደግሞ ደስ ካላለኝ ወይ ስንጣላ ያ ነገር ያልቃል። ወሰን አለው። እነዛ ሶስቱ love ኦች ሶስቱ ወሰን አላቸው። የተወሰነ ነው። እናትና ልጅ ይዋደዳሉ። እናት ልጇን የምትጠላበት ጊዜ አለ። ልጅ ደግሞ እናት ቤተሰቦቹን የሚጠላበት ፍቅር አለ። ግን ያ ደግሞ የሚያልቅበት ዘመን ጊዜ አለ። በጣም የሚዋደዱ ባልና ሚስት የሚለያዩ አሉ። እናትና ልጅ እንትን የሚሉበት ጊዜ አለ። በተለይ በአሁን ጊዜ I don't know why በ news ሁል ጊዜ የምትሰሙት እናቶች ልጆቻቸውን በአሰቃቂ ሁኔታ እየገደሉ ነው። ህፃናቶችን በጣም በ news እስከሚሰለቻችሁ ድረስ የምትሰሙት ይሄንን ነው። የተለያየ ነገር አንዳንዱ እንትን ምንድን ነው closet ውስጥ ከታ የ4 ዓመት ልጅ ሳታበላው ምናምን ልጁ እንትን ይላል። በጣም በጣም የሚገርማችሁ ነው። አንዷ ደግሞ ምን እንትን ምንድን ነው ፓርቲ ለመሄድ ብላ የስንት ዓመት በጣም ህፃን ልጅ ምን አድርጋው ሄደች። ስትመለስ ልጁ ሞቷል። እዛ ብዙ ነገር በ high ደግሞ ይሄንን መኪናቸው ውስጥ እያደረጓቸው በጣም ኃይለኛ እንትን ውስጥ እያደረጉ እና ብዙ በአሰቃቂ ሁኔታ ወላጅ ልጆች ምን ልላችሁ ነው፣ ያም ፍቅር እንትን የሚልበት ጊዜ አለ። ስለዚህ ሰዎችን በእነዚህ በሶስት ፍቅሮች መውደድ ከቻለ ያ ጓደኛሞችም በጣም የሚዋደዱ ጓደኛሞች ዛሬ ስማቸውን የማያስታውሱ አሉ በዓለም ላይ ብዙ። እናንተም በህይወታችሁ አጋጥሟችሁ ያውቃል። ለምን ሰዎች ያ ፍቅር በተለይ በዓለም ያለው ፍቅር እገሌን ወደድኩት ካልኩኝ እስካደረግኩላቸው ድረስ ነው፣ ወይ ጥሩ እስከሆንኩላቸው ወይም መልካምነቴን እንትን እስካልኩ፣ ልክ ያንን ነገር ሲያልቅ የሚያልቅበት ጊዜ አለ። ያልቅ አይተናል። ደግሞ ይቀያየራል። የሰው ፍቅር ምንድን ነው? ለዚህ ነው ተለዋዋጭ ነው።
በጣም ተለዋዋጭ ነው። እንደ temperature ኡ ነው። It's temperature። ስለዚህ በዚህ ፍቅር ሰዎችን መውደድ አንችልም። እንኳን ጠላታችንን፣ እንኳን የማንወደውን ሰው የሚወደድ። ልጆቻችሁ አንዳንድ ጊዜ ያናድዷችኋል አይደለ እንዴ? አናዷችሁ የምትናደዱባቸው እናንተን የምትሏቸው ጊዜ አለ። ምክንያቱም it's emotion። እነዚህ ሶስቱን ፍቅሮች እንድታዩ ነው የፈለግኩት። ጌታ ኢየሱስ ክርስቶስ ለዚህ ነው በፍቅሬ ምን በሉ ኑሩ። እናንተ በራሳችሁ ፍቅር መኖር አትችሉም። እኔን ከሰማይ ያመጣኝ፣ እኔን ለእናንተ የሰጠኝ፣ እኔ አባቴን ታዝዤ መጥቼ፣ እኔ ይሄንን ፍቅር ይዤ መጥቼ ዛሬ ይሄንን ፍቅር ነው የሰጠኋችሁ። በዚህ ፍቅር ምን በሉ ኑሩ። ሌላውን መውደድ የምችለው it's the agape love ነው። Agape love ካልሆነ በሌላ ፍቅር መውደድ አትችሉ። እኛ ችግራችን ይሄ ነው። እኔ ለራሴ የራሴ ችግር ለካ ጌታ ሆይ እስከ ዛሬ ድረስ በዚህ በሚያልቅ ፍቅር ነው እህቴን ወንድሜ መውደድ የምሞክረውና አይሆንም። አንዳንድ ሰዎች ሰምታችሁ ታውቃላችሁ። እኔ እሱን መውደድ አልችልም፣ በቃ እሷን መውደድ አልችልም፣ that's it፣ አልቋል። ምክንያቱም እውነታቸውን ነው፣ ያለቀ፣ ያኛው አለቀ። ይሄ ግን immeasurable የሆነ፣ ከምንም ጋር ያልተያያዘ፣ ከኋላው ምንም ነገር የሌለው እውነተኛ የመስቀል ፍቅር ጌታ ኢየሱስ ክርስቶስ የሰጠን agape love ነው። ስለዚህ ነው በፍቅሬ ኑሩ ያለው። ያንን ፍቅር ከፍተን ራሳችንን መቀበል። ጌታ ኢየሱስ ክርስቶስ በመስቀል ላይ ሆኖ እዚህ ላይ ዮሐንስ ወንጌል ላይ እኔ አባቴን ታዝዤ በፍቅሩ እንደምኖር እናንተ ደግሞ በምኔ ኑሩ ያለው፣ በፍቅሬ ኑሩ ነው ያለው። ስለዚህ እኔ ምንድን ነኝ? እኔ ምሳሌያችሁ ነኝ። እኔ ምን ብያለሁ? እኔ ኖሬያለሁ ነው ያለው። እኔ ጠላቴን ወድጄዋለሁኝ። በጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 13 ላይ እግራቸውን ከማጠቡ በፊት ነው የወደዳቸውን እስከ መጨረሻ ምን አላቸው? ወደዳቸው። ግን እነዛ ምን አይነት ሰዎች ናቸው? እስቲ እያንዳንዳቸውን ተመልከቱ። እናንተ እኛ ብዙ ጊዜ ጌታ ጠላቶቹን ወደደ፣ እዛ በመስቀል ላይ እንትን ያሉትን ነው የምንለው። እስቲ እነዚህን እዩዋቸው። እነዚህ 12ቱ የወደዳቸው እንደገና እስከ መጨረሻ የወደዳቸውን እዩዋቸው። ነገ እኮ ሊክደው ነው። ጴጥሮስ እልም አድርጎ ሊክደው ነው። አላቅም እያለው ያውቃል። ይሁዳ ደግሞ አሳልፎ እንደሚሰጠው ያውቃል። ለሞት አሳልፎ እንደሚሰጠው። ቶማስ ደግሞ ተጠራጣሪ ነው። ዛሬ አንተ ነህ ይሉታል፣ ነገ በጥያቄ ነው የሚያጣድፈው። ፊልጶስ የጥያቄ ሰው ነው። መንገዱ እሺ፣ መንገዱን አሳየን፣ እንዴት ሆነን ነው በዚህ የምንሄደው? እስቲ ዛሬ ነግራችኋቸው ነግራችኋቸው፣ አሁን መጨረሻ ላይ እኮ ነው ወደ በቃ እሱን ሌላ ምንም አይደለም፣ አብን አሳየን። ምንም አይገባቸውም። የስንት ዓመት አብረውት ይሄዳሉ፣ አይገባቸውም። ነገም ዛሬም ሌላ ጥያቄ። ቶማስ ደግሞ ነው አላምንም፣ ማየት አለብኛ። እያንዳንዳቸው ምን አይነት፣ እኛ ብንሆን አንድ ቀን ከአንድ ዓመት አይደለም 6 ወር በኋላ ሁሉንም ምንድን ነው ሂዱ ነው በቃ እኔ በቃኝ ብላል። ግን እስከ መጨረሻ ወደዳቸው። አይገርምም? አሜን። እስከ መጨረሻ ድረስ ስለ እሱ ስለታገሰው ነው። ጴጥሮስ ጌታ ሆይ ሞትልሃለሁ፣ አንተን እንደው በቃ ከነፍሴን ያለው በቃ ሁል ጊዜ የሚናገረው no, no, no፣ ግን ይክደዋል። እንዴ አላቀውም፣ ኢየሱስን አላቀውም። ሰው ሲክዷችሁ ያውቃል። በጣም ይገርማችኋል። ሰው ሲክዳችሁ ይደንቃችኋል አይደል እንዴ? አብራችሁ በልታችሁ አብራችሁ ጠጥታችሁ ልክ በመከራችሁ ጊዜ ብዙ ጊዜ ሰዎች አብረውን ሲኖረን ብዙ ወዳጆች አሉ። ይመጣሉ፣ ይጠይቁናል፣ ምን ይሏል። ግን ችግር ገባ ሲባል ማንም ሰው የለም። ኢየሱስም ልክ እንደዛ ነው የሆነው። በጣም እንዴ ያላንተ ጌታ ሆይ እኔ ነፍሴን ነው ላንተ እንደው ሞት እንኳን ቢሆን ሲለው ነገን በኋላ እንደሚክደው ያውቃል ጴጥሮስን። ግን ጴጥሮስን ወደደው። በቃ የወደዳቸውን እስከ መጨረሻ ወደዳቸው። ስለዚህ ጌታ የሚለን ምንድን ነው? ይሄ ትእዛዝ ነው። ይሄንን ሶስት ጊዜ አራት ጊዜ ብሎታል። This is my commandment that you love one another። ምርጫ አይደለም፣ ስሜት አይደለም፣ መውደድ ትእዛዝ ነው። እዚህ ላይ ደግሞ አይታችኋል። እግዚአብሔር በሎጥ ጊዜ፣ በኖህ ጊዜ ያልታዘዙትን እንትን እንዳለ እዚህ ጋር ዮሐንስ ወንጌል በደንብ ነው የሚናገረው። ብትወዱኝ ምኔን ነው የሚለው? ትእዛዜን ጠብቁ። ጌታ እኮ ወገኖቼ፣ እኛ ብዙ ጊዜ እንደ ልጅ ነው የምናየው። ልጅ ታውቃላችሁ፣ ልጅን ታባብሉታላችሁ። አይ ጌታ እኮ አዋቂ ነው፣ ያቀኛል፣ እንዴ ልቤን ያቀኛል፣ እኔ አልችልም፣ እሷን መውደድ አልችልም፣ እሱን ይቅርታ ማለት አልችልም ብለን በቃ እግዚአብሔር እኮ ያቀኛል፣ ያቀናል። እግዚአብሔር ግን ትእዛዝ ነው። ትእዛዙን ደግሞ ማንም እግዚአብሔር ደግሞ ከማንም ጋር እንትን አይደለም። He's not in respect of a person። እግዚአብሔር ሰውን አይቶ የሚያዳላ አምላክ አይደለም። ትእዛዙን እንጠብቅ አንጠብቅ ያቀናል። እኛ የምንለውን በአፋችንን የምንደልለውን ነገር አይደለም እግዚአብሔር የሚያየው። እግዚአብሔር ፓስተር አይደለም። ፓስተርን መደለል ይቻላል። የእውነት ፓስተርዬ ብለን ምናምን በቃ ስን በቃ ፓስተር ምንም እቺ በጣም ጥሩ ሰውነት ነው የሚለው አቅማ እግዚአብሔር ጋር ግን ብትሉ አይችልም። እግዚአብሔር ያቀናል። ያኔ ማንነቴን ያውቃል። ገና ሳንናገር በልባችን ውስጥ ያለውን ሀሳብ እግዚአብሔር ያውቃል። እግዚአብሔርን መደለል አንችልም ወገኖች። ስለዚህ መቼ ነው የምንታዘዘው? እኔ ለራሴ ነው፣ እግዚአብሔር ስለተናገረኝ ነው። መቼ ነው የምንታዘዘው? 30 40 ዓመት እየቆጠርን ነው። እድሜ ልኬን በእግዚአብሔር ቤት ኖሬያለሁ። ግን ጌታ ሆይ መቼ ነው የምታዘዘው? መቼ ነው ይሄንን ፍቅር የማውቀው? መቼ ነው በዚህ ፍቅር የምንኖረው? በፍቅሬ ኑሩ ነው ያለው። ትእዛዜ ነው፣ ይሄንን ትእዛዝ ነው የምተውላችሁ ነው ያለው። ይሄን ትእዛዝ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይሄ ነው። በቃ ይሄንን የተወልን ጌታ ትእዛዙን እንድንጠብቅ ነው። እግዚአብሔር ትእዛዝ እንድናከብር ይፈልጋል። ዮሐንስ ወንጌል ቅድም ምንድን ነው ስናነብ የነበረው? እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸዋል። በእኔ ብትኖሩ ቃሎቼም በእናንተም ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል ይላል። እንደ ቅርንጫፍ መጣል አለ። እንደ ቅርንጫፍ እንትን ማለት አለ። ለምን? ከጌታ ጋር በፍቅሩ ስንኖር ጌታ በውስጣችን በሙላት ይኖራል ማለት ነው። በእግዚአብሔር ፍቅር ስንኖር እንዳልኳችሁ እኛ በኃይላችን በእንትናችን የምንችለው ነገር አይደለም። በራሳችን ማንም ሰው እኔ እችላለሁ ብሎ የሚገባበት አይደለም። ነገርኳችሁ። በጣም የምንወዳቸውን ልጆቻችንን፣ ከአብራካቸው የወጡትን የምንሳሳላቸውን ልጆች ምንጠላበት ጊዜ ይመጣል። ያ የኛ ፍቅር ነው። ጌታ ግን ያለን ይሄ አጋፔ ላቭ፣ የእግዚአብሔር ፍቅር። ጳውሎስ በኤፌሶን ምዕራፍ 3 ላይ ምን ይላል? ከፍታውም ጥልቅነቱም ከመታወቅ የሚል ምን የሚለውን የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ይላል። ጳውሎስ ብዙ ጊዜ አውቀው ዘንድ ነው የሚለው፣ ክርስቶስን አውቀው ዘንድ። ይሄን ሁሉ ካደረገ በኋላ እንደገና ያንን አውቀው ዘንድ ነው። ምንድን ነው የሚለው? ለመታወቅ ያልፋል። ልንገምተው አንችልም። በእኛ የሚገመት አይደለም። ግን እግዚአብሔርን ስንፈቅድለት በውስጣችን ሆኖ ሌሎችን መውደድ እንዲችል ስንፈቅድለት ጌታ ያንን ያስችለናል። ወገኖቼ፣ የጠፉትን ሰዎች ስናይ እንደ እግዚአብሔር ማየት እንጀምራለን። አዲስ ገና ፍቅራችን ጌታ ለኤፌሶን ቤተ ክርስቲያን የገሰጻት ግሳጼ የቀደመው ፍቅርሽን ትተሻል ነው። ለጌታ ያላት ፍቅር፣ ለጌታ ያለን ፍቅር፣ የድሮ ፍቅራችን ገና ጌታን ያወቅን ዘመን እንዴት ነው የምንወደው ጌታን? ምንም ነገር በውስጣችን ማንንም ሰው እንወዳለን። ይሄ ብቻ አይደለም፣ ለነፍሳት ፍቅር ነበረን። የምናየው ሰው ሁሉ ያሳዝነናል። ይሄ ሰው ወደ ሲኦል ሊሄድ ነው ብለን ቶሎ ብለን ነው የምንነግረው። ሚስደበን ምን አይለን። ግን እየቀዘቀዝ እየመጣን ስንመጣ፣ እያደግን የምንመጣ ሁልጊዜ እግዚአብሔርን ነገር በመጣል ነው። በጣም የሚያሳዝነው ያደግን ይመስለናል፣ ግን አላደግንም። እስናት እድገት አይደለም። ያንን እንጥላለን። ለነፍሳት ያለንን ፍቅር ያኔ የምናለቅሰው በእግዚአብሔር ፊት ወድቀን የምናለቅሰው እገሌ ጠፋ፣ እገሌ እንትን አለ ስለተባለ፣ ከዛ በኋላ እንትን እያለ ጌታ ሆይ የት አለ አልኩኝ። ግን የእግዚአብሔር ፍቅር በውስጣችን ሲሆን እንደ ሰው፣ እንደ እግዚአብሔር ሰዎችን ማየት እንጀምራለን። በልባችን አንድ ቀን አንድ ነገር አታድርም። ቶሎ ብለን ከጌታ ጋር ያለ ነገር ለማስተካከል ወደ ይቅርታ እንሄዳለን። ሰዎችን ሁሉ እንወዳለን፣ በተለይ ቅዱሳንን እንወዳለን። ጌታን ስንወድ ቅዱሳን እንወዳለን። አሜን። አዎ፣ ይሄ የእግዚአብሔር ነገር ነው። በቃ የእግዚአብሔርን ሕዝብ ካልወደድን፣ እንዳልኳችሁ ወንድሙን የማይወድ እግዚአብሔርን አያውቅም። እግዚአብሔርን ደግሞ ወዳለሁ ቢል ውሸተኛ ነው፣ ውሸት ነው። ፍቅር የለውም። ሃይማኖት ይኖረው ይሆናል ያ ሰው፣ ግን እንትን የለውም። የእግዚአብሔር ፍቅር በውስጣችን ሲገባ ለነፍሳት ማዘን እንጀምራለን። ለነፍሳት ፍቅር ይኖረናል። ለመመስከር ልባችን ይነሳሳል። ለመጸለይ ልባችን ይነሳሳል። ለምን? ያ እንትን የሚለው እግዚአብሔርን በማወቃችን ነው የሚለካው። ሌላው ፍቅር ማለት ቅድም ብየዋለሁ፣ ኢሞሽን አይደለም። ፍቅር ትእዛዝ ነው። በተለይም ይሄንን ቦታ ሳዘጋጅ ስለ ትእዛዝ ሳስብ ሳኦል ነው ትዝ ያለኝ። በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ ስብ ከማቅረብ ይበልጣል። እግዚአብሔር እኛን የሚያቀን የሚያየን ትእዛዝ መፈጸማችንና አለመፈጸማችን ነው ወገኖች። ቅድም እንዳልኳችሁ እግዚአብሔር መተን መዘመር ቀላል ነው፣ መስበክም ቀላል ነው፣ በጣም ቀላል ነው። ዛሬ ብዙ እንትኖች አሉ፣ ብዙ ሬፈረንስ አለ፣ ብዙ ነገር ታገኛላችሁ። መስበክም በጣም ቀላል ነው፣ ማገልገል ቀላል ነው። ግን ካልታዘዘን ጌታ ምንድን ነው የሚለው? መታዘዝ ከምን ይበልጣል? ከመስዋዕት ይበልጣል። በገንዘባችንም እንትን ልንል እንችላለን። በቆሮንቶስ ምዕራፍ 1ኛ ቆሮንቶስ ምዕራፍ 13 ሁላችንም እናውቀዋለን። የፍቅር እንትን ነው። ጳውሎስ የሚለው በብዙ የጸጋ ስጦታዎች እንትን ብል፣ ልሳን ብናገር፣ ትንቢት ቢኖረኝ፣ ተራሮችን እስካፈልስ ድረስ እምነት ቢኖረኝ፣ ፍቅር ግን ከሌለኝ ምንድን ነው የሚለው? ከንቱ ነኝ ነው የሚለው። ከንቱ ነው። ይሄ ሁሉ ፍቅር የጸጋ ስጦታዎች የሚላኩ የሚሰሩት በፍቅር ነው። እምነት በፍቅር ነው የሚሰራው። የጸጋ ስጦታዎች ሁሉ በፍቅር ነው። ስለዚህ ምንድን ነው የሚለው ጳውሎስ? እነዚህ ሁሉ ዘጠኙም የጸጋ ስጦታዎች፣ የመንፈስ ቅዱስ ስጦታዎች ኖረውኝ በውስጤ ብሰራ ፍቅር ግን ከሌለኝ ከንቱ ነው፣ አይጠቅምም። ራሴን ደግሞ ለድሆች ብሰጥ፣ ለድሃ ምን መመጽወት ጥሩ ነው፣ እንትን ግን ለነሱ ራሴን እንኳን እስከ እሳት ለመቃጠል አሳልፌ ብሰጥ ፍቅር ከሌለኝ ከንቱ ነው፣ ምንም አይጠቅመኝም። እንደውም እንደ ሸዋሹም ነው፣ ምንም አይጠቅምም አለ። አይገርምም? ዘመናችንን ሁሉ በእግዚአብሔር ቤት ውስጥ ብንሮጥ፣ ዛሬም ነገም በጌታ ቤት ውስጥ ብንሮጥ፣ ዛሬም ብንሮጥ፣ ፍቅር ከሌለን ከንቱ ነው ወገኖች። ጊዜያችንን ነው የምናጠፋ። እግዚአብሔር ቃል ነው የሚለው፣ እኔ አይደለሁም። እኔም ራሴንም ነው የምናገረው። ፍቅር ከንቱ ነው። ፍቅር ከሌለን ከንቱ ነው። ከዛ ላይ ፍቅር ይታገሳል። ፍቅር አይቀናም። ፍቅር አይመካም። ፍቅር አይታበይም። ፍቅር የራሱን አይፈልግም፣ ከአመፃ ጋር ደስ አይለውም እያለ አንደኛ ቆሮንቶስ ምዕራፍ 13 ይናገራል። የፍቅርን ባህሪ ይናገራል። ስለዚህ ቅድም የተነጋገርነው ፍቅር ማለት ኢሞሽን አይደለም። ፍቅር ትእዛዝ ነው። ፍቅር ማለት አንድ ሰው በእግዚአብሔር ፍቅር እንወደዋለን ማለት ከዛ ሰው ጋር የሚለውን ነገር ሁሉ እስማማለሁ ማለት አይደለም። አንሳሳት። አንዳንድ ጊዜ በተለይ እኛ ኢትዮጵያውያን የባህሪያችን ለየት ያለ ነው። እኔ ከሁለት ዓለም ኖሬያለሁ። ከነጮች ጋር፣ ነጮች አሳድገውኛል። ከአበሻ ጋር፣ እኔ ከአበሻ ጋር ሊትራሊ መኖር የጀመርኩት ካገባሁ በኋላ ነው። የአበሻን ባህሪ ማወቅ የጀመርኩት። I don't know፣ እኛ ቀጥታ እንደዚህ ነው እንትን ያለው እና ነጮች if you don't agree with anything, it's easy for them። ትነግሯቸዋላችሁ። እኔ ይሄንን አልስማማም፣ ይሄን ይሄን ትላለህ። That's it። መስሪያ ቤትም ታያቸዋላችሁ። እንደውም ስትናገሩ ደስ ይላቸዋል። አይገርምም?
አበሻ ግን እውነት ሄዳችሁ እንትን ካደረጋችኋቸው take it personal. That's it. That doesn't mean እኔ ከእናንተን ወዳችኋለሁ ማለት ከሁሉ ነገር እስማማለሁ ማለት አይደለም። እኛ እግዚአብሔር ሲፈጥረን የተለያየ ሰው አድርጎ ነው የፈጠረን። አዎ፣ ልጆቻችን ደስ ይሏችኋል አይደል እንዴ? ልጆች ያላችሁ የተለያየ personality ነው ያላችሁ እና ልጆች ደግሞ ደስ ይሏችኋል። እውነት ነው። ልጆች ጋር መጥተው ፊት ለፊት የሚነግሯችሁ እውነት ነው። ግን ይወዷችኋል አይደለ? አሜን። አዎ፣ እውነት ስንነጋገር እየተዋደድን፣ ያ ሰው ይጠላችኋል ማለት አይደለም። ልጆቻችሁ ስለሚወዷችሁ፣ እንደውም ልንገራችሁ፣ በትክክል ፊት ለፊት መጥቶ የሚነግራችሁ ሰው የሚወዳችሁ ሰው ነው አይደለ እንዴ? የኛ ህብረተሰብ ግን አንድ ችግር አለብን። መተን ፊት ለፊት መናገር አንወድም። እኔ ጉሌን በጣም ነው የምወደው ወንድሜ፣ ግን እነግርሃለሁ አይደለ? No እለዋለሁ። ይሄ አይደለም በቃ ካልገባኝ እንትን ካላለኝ አልስማማም። I tell him ወገኖቼ፣ ያንን መልመድ ፍቅር ምንድን ነው? እውነትን እንነጋገር። እውነት እንኳን ቢከብድ እንኳን እውነትን በምን መናገር? በፍቅር። እውነትን በፍቅር መናገር እግዚአብሔር ያን ጊዜ እንትን ያወጣናል ማለት ነው። ስለዚህ ፍቅር ማለት እኔ እናንተ የምትናገሩትን ሁሉ አሜን ብዬ እቀበላለሁ ማለት አይደለም። በሁሉ ነገር እንስማማለን ማለት አይደለም። አንስማማም። እስቲ ራሳችሁ ከጎናችሁ ባሎቻችሁ ካሉ ከባሎቻችሁ ጋር ትስማማላችሁ? No። ሁለት ተቃራኒ ሰዎች ነን አይደለ እንዴ? ግን ምን እንላለን? እንዋደዳለን። ከባላችን ጋር እንዋደዳለን። ግን በሁሉ ነገር እነሱ እግዚአብሔር የፈጠራቸው ሌላ አድርጎ ነው፣ እኛን ሌላ አድርጎ ነው wire ያደረገን። የተለያየን ነን። ግን እግዚአብሔር ደግሞ አብሮ የሚያኖር እንትን ሰጥቶናል። ስለዚህ ሁልጊዜ አንድ ነገር ላይ እንትን ማለት ፍቅር ያ ሰው ፍቅር የለውም ማለት አይደለም። ፍቅር ደግሞ ይቅርታ፣ ትህትና፣ ርህራሄ የጌታ የኢየሱስ ክርስቶስ ባህሪው ፍቅር ይገለጣል። ፍቅር በተግባር ይገለጣል። ለምሳሌ እኔ ሰዎች ፌትዬ እንወድሻለን፣ ወድሻለሁ፣ ወድሻለሁ ይሉኛል። ግን ተቸግሬ እስቲ ባክሽን እንዲህ አድርጊልኝ ብላት እያለ ዝም ካሉኝ እኔ እላለሁ፣ እናገራለሁ። ደግሞ አድርጌያለሁኝ። Really በቃ ከወደድ ምንድነው ፍቅር ምንድነው? ዋጋ ያስከፍላል አይደለ እንዴ? አዎ፣ የእግዚአብሔር ቃል ምን ይላል? ወንድምህ ተቸግሮ እያለ ወይ እንጀራ ፈልጎ ወይም ልብስ ፈልጎ መጥቶ ሂድና ፀሐይ ሙቅ አትለውም። ማድረግ እየተቻለ እያለ አትበለው ነው የሚለው። ፍቅር በተግባር ይገለጣል። ፍቅር ማለት እገሌን ወደዋለሁ ማለት ብቻ አይደለም። ወይም እገሊትን ወዳታለሁ ወድሻለሁ ማለት አይደለም። ዋጋ በተግባርም ይገለጣል። በተግባራችን በርህራሄ ጌታ ኢየሱስ ክርስቶስ ያዝንላቸው ነበር። በቃ አዝንላቸዋለሁ፣ አስቀምጡና አብሏቸው፣ ርቧቸዋል፣ ያስብላቸዋል፣ ደክሟቸዋል፣ ይፈውሳቸው ነበር። የመጡትን ታመው ያዘነላት ነው የሚለው። በቃ አዘነላት፣ ያዝን ነበር። ሲያዝን የሚያደርገው ነገር ነበር። አይ ብሎ ዝም ብሎ አይ በቃ ያሳዝናል ምናምን እንዴት ብሎ አይደለም እንትን የሚለው። ጌታ ኢየሱስ ክርስቶስ በተግባር ፍቅርን ገልጿል። ከዛ ደግሞ ከዚህ የበለጠ ፍቅር የለውም ለማንም። ነፍሱን ለምን ከመስጠት፣ ለወዳጆቹ ከመስጠት። That's the greatest love። የበለጠ ፍቅር የለውም። እኔና ለእናንተ ራሱን አሳልፎ ሰጥቶናል። ስለዚህ ያላየነውን ፍቅር አይደለም ጌታ እኔ ከአባቴ የተቀበልኩትን ለእናንተ ደግሞ እሰጣችኋለሁ፣ በፍቅሬ ኑሩ። እግዚአብሔር ይባርካችሁ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ